ጤና እንዴት ነው?
እግዚአብሔር ይመስገን ሰላም ነው።
አዎ፣ ብዙ ጊዜም እኮ ሰላም ስንባባል ጤና እንዴት ነው ሁሉ ሰላም እንላለን።
ጤና ይስጥልኝ ይባላል።
አዎ፣ ስለ ጤና ብዙ ትኩረት አለ። እሺ፣
ትኩረትን መሰጠት አለበት። ብዙ ጊዜ እንግዲህ እኛም ጤናን የሚመለከት የተለያዩ ርዕሰ ጉዳዮች እያነሳን በስለ ጤናው እንሰራለን።
አዎ፣ በዛሬ እውነት ነው። በዛሬ ስለ ጤናው ፕሮግራማችን ጤናችን የሚመለከት ነው። በተለይ በዓላት እየመጡ ነው። ቀጣይም አዲስ ዓመቱ አለ። በበዓላት ቀን የምንጠጣቸው የአልኮል መጠጦች እንደ ቀልድ ተጀምረው አድገው ወደ ሱስ ደረጃ ይደርሱና ብዙ ነገር ያቃውሳሉ።
በጣም።
ስለዚህ ዛሬ በሱስ ማገገሚያ አንድ የሱስ ማገገሚያ ተገኝተናል። ሰዎች የመጠጥ ሱስ ይዟቸው ሲሄዱ እንዴት ነው የሚያገግሙት? ምንድን ነው የመጠጥ ሱስ? ምንስ ይጎዳል? እንደ ቀልድ የጀመርነው ነገር ምንን ይጎዳል የሚል ትንሽ ሰፋ ያለ ፕሮግራም አዘጋጅተናል።
በጣም አሪፍ ሀሳብ ነው።
አይደለ?
ተከታትለን እንመለስ።
መልካም። ደህና እንዴት ነህ?
ደህና ነሽ? ደህና እግዚአብሔር ይመስገን ደህና ነኝ።
ማን አመጣ?
አይ ወደዚህ መጀመሪያ ስመጣ ልጄ ነበር ይዞኝ የመጣ። አሁን አጋጣሚ ከእሱ አንቺ ሳገኝ እሱ ወደ ኋላ ተመለሰ።
አዎ። ልጅ ስንት አመቱ ነው?
አጋጣሚ 20 አመቱ ነው።
20 አመቱ።
አዎ
እሱ ነው እንግዲህ አባቴ የሱስ ማገገሚያ ማዕከል መሄድ አለብህ ብሎ ይዞ የመጣው። ይገርማል።
አዎ፣ አጋጣሚ ልጄ መጀመሪያም የሚማረው እዚህ ነበረ።
አዎ
እኔ ገጠር ነው የምኖረው። አጋጣሚ በዚህ ሲመላለስ እንግዲህ ከጓደኞቹ የሚስማ ከሌላ ሰው የሚስማ እንዴት እንደሆነ እኔ እንጃ ወደዚህ አካባቢ ይዞኝ ሊመጣ ተገደደ።
አዎ።
እኔም ደግሞ የእሱ ፍቃድ ለመሙላት ብዬ ከእሱ ጋር እሱን ተከትዬ መጣሁ።
ምንድን ነው አሁን አንተ ገጥሞ ወደዚህ ሱስ ማዕከል የመጣህበት ትልቁ ነገር ምንድን ነው?
አሁን እንዴት መሰለሽ፣ ያው እኛ እንደ ሀገር ባህል እዛ ብዙ ነገሮች አሉ። በሂደት በየአመት በዓሉም በየሰርግ ቤቱም በየአንዳንድ ቦታ የሚደረጉ የባህል መጠጦች አሉ።
አዎ
ቀስ በቀስ በሱ ስንጠቀም አሁን ወደ ሱሰኝነት አመጣኝ። ያው እስከ አራት አምስት መለኪያ።
አረቄ።
አዎ።
ስንት ልጆች አሉ አንተ?
እኔ ስድስት ልጆች አሉኝ።
ከልጆችህ ጋር ምን ተጽዕኖ ፈጠረ ቤተሰብህ ላይ?
ምናልባቱም እኔም እድሜ ከአሁን በኋላ ልጆችን ማሳደግ የማይችል ወደማይችል ሁኔታ ነው እየሄደ ያለው።
አዎ
እንደገና ደግሞ ልጆችም በጥሩ ሁኔታ ትምህርታቸውንም መማር ያቅታቸዋል። እኔ ደግሞ አርሶ አደር ስለሆንኩኝ ለእነሱ የሚያስፈልገውን ነገር ለማሟላት ካሰራሁኝ ደግሞ ችግር ያመጣል።
ያቅታቸዋል። አዎ አዎ እውነት ነው።
ችግር ስለሚያመጣ ለዚያ ምክንያት ነው።
እንግዲህ ዛሬ እዚህ አካባቢ ወደ እንቁላል ፋብሪካ አካባቢ ነው።
አዎ።
በቅዱስ ጳውሎስ ሆስፒታል በተባባሪነት ነው የሚሰራው። አዲስ ሕይወት የአልኮልና የመጠጥ አደንዛዥ እጽ ማገገሚያ ማዕከል አብረን እንግዲህ እኔ ይዤ መጥቻለሁ።
አዎ።
እርግጥ እዚህ ሲመጣ ሱሰኛው ብቻውን አይገባም፣ አያስገቡም። ቤተሰብ ነው ይዞ የሚመጣው በተለያየ ምክንያት ስለሆነ ልጅህን የሸኘሁት እኔ ያስገባሃለሁ ብዬ ነውና አሁን ወደ ውስጥ እንግባና ደግሞ እስቲ ምን አቀባበሉ የሕክምና ሂደት ምን ይመስላል የሚለውን አብረን እኔ
አዎ። እሺ።
እናመሰግናለን። ደስ ይላል አይደል? ግቢው ራሱ አረንጓዴ ነው፣ መንፈስን ያድሳል።
አዎ ቆንጆ ነው። በጣም ጥሩ ነው።
አዎ
ቆንጆ ውበት አለው።
አይደለ?
አዎ።
ምን ይገጥመኛል ብለህ ታስባለህ? እንግዲህ
አይ እንግዲህ እንደዚህ ግቢውን ካየሁትና እንደሰማሁት ከሆነ መቼም እንግዲህ ከምጠብቀው በላይ ይሆናል ብዬ ነው የምገምተው።
አይደለ?
አዎ።
ገብተን ያለውን ነገር እናያለን።
እሺ።
እሺ፣ ደህና ዋላችሁ ሲስተር? ደህና ዋልሽ? እንዴት ነሽ?
ዋላችሁ?
እንደምን ዋልክ?
ደህና እግዚአብሔር ይመስገን።
ደህና ዋልክ? ግባ ቁጭ በል።
እሺ እሺ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
እኔ ሲስተር ይርገዱ እባላለሁ።
እኔም ጸጉ ገብረአብ እባላለሁ።
እሺ እንግዲህ ዛሬ ይሄ ቦታ ምን እንደሆነ ታውቃለህ ብዬ አስባለሁ። ስትመጣ በተለያየ አይነት በሀገራችን የተለያዩ አይነት የሱስ አይነቶች አሉ። አብዛኞቹን ሕክምና እንሰጣለን። ለምሳሌ ጫት፣ ሲጋራ፣ መጠጥ፣ አልኮል የምንለው ሁሉንም ነገር እነዚህን ችግሮች ለመቅረፍ የምንችለውን ያህል ከሱ አልፈልገውም፣ አቅቶኝ ነው መውጣት አቅቶኝ ነው ብለው የሚመጡ ሰዎችን ነው የምንረዳው። እስቲ አንተ ዛሬ እንዴት መጣህ እና ራስህን አስተዋውቀኝ፣ ስምህን፣ እድሜህን፣ ስራህን አስተዋውቀኝና እንዴት ልትመጣ ቻልክ? ማን አመጣህ?
እኔ ስሜ ጸጉ ገብረአብ እባላለሁ።
እሺ።
አድራሻ የሰሜን ሸዋ ዞን ደብረ ሊባኖስ ወረዳ ዋክኔ ቀበሌ ነው። እድሜ 47 ነው። ስራዬ ገበሬ ነው።
እንዴት መጣህ ዛሬ ወደዚህ? ትልቅ ነገር ነው።
አዎ፣ እንግዲህ ያው ይሄ የዚህ አይነቱ ችግር በመሰረቱም እንደ ባህል ሆኖ እግሩን እየገፋ ነገር ነው። ብዙ ሰዎችን ለብዙ ችግር ያጋለጠ መጥፎ ልምድ እየሆነ መጥቷል።
እንደው የትኛው ነው አንተ በህይወት ላይ ተጽዕኖ አመጣብኝ፣ ስራዬን ልሰራ አልችልም ብለህ ወደዚህ ተነሳስተህ የመጣህ ዋናው ያስቸገረህ?
እኔ በመሰረቱ እንደኛ አካባቢ ሌሎች ሱሶች የሉም። ያው የመጠጥና የአልኮሎች ናቸው። እኔ የምጠቀመው ያው የባህል አረቄ ወይም የሀበሻ አረቄ ነው።
ጎበዝ፣ ትልቅ ነገር ነው። አንድ ሰው በራሱ ተነሳሽነት ሲሆን ነው ከሱስ ሊወጣ የሚችለው። ምን ያህል ትጠጣለህ በቀን? እንደው ስንት ብር ታወጣለህ?
ከጀመርኩኝ ወደ 20 ዓመት ይሆናል። ግን በኑሮዬ ላይ ችግር አመጣ ብዬ ወይም ደግሞ በራሴ ላይ ተጽዕኖ አምጥቷል ብዬ የማስበው ከ4 እና ከ5 ዓመት እንደዛ አካባቢ ይሆናል። ሙሉ በሙሉ እኔም ጠለቅ ብዬ ጉዳቱን ያወቅኩትና የለመድኩት ማለት ነው።
እንግዲህ 20 ዓመት ነው መጠጣት የለመድከው። ሰው መጠጥ እንደጀመረ ሱሰኛ አይባልም። ብዙ ጊዜ ሱሰኛ ነው ወይም የሱስ ተገዢ ነው የምንለው። አንድ ሰው ልክ እንዳልከው በ20 ዓመት ውስጥ ነው መጠጥ የጀመርከው። ቀስ በቀስ ስትሄድ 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 የዛሬ 5 ዓመት 6 ዓመት ግን ተገዢ ሆንክ ለመጠጡ ማለት ነው።
አዎ አዎ።
ሳትጠጣ አትውልም። እርሻህን ማረስ አልቻልክም። አቅሜንም አሳጣኝ ገንዘቤንም ብለሃል። እነዚህ አይነት ነገሮች እንደው በአካባቢህ አሁን ምን ያህል ሰው ነው በዚህ የሚጎዳው?
በበዓላትም ወይም ደግሞ በአንዳንድ በለቅሶ ቤትም በተለያዩ በባህላዊ ድግስ ቤቶችም የሚያዘወትሩና እንደ ዘወትር የተቆጠረ አለ። ያው ከኔ የበለጠም የተጎዱ አሉ፣ በመካከለኛም ያሉ ከኔ ጋርም ደግሞ የሚስተካከሉ ሊኖሩ ይችላሉ። እና በጣም ጎጂ ባህል ነው ብዬ ነው የምወስደው እኔ እንደራሴ እና በጣም አስቸጋሪ ነው።
ስለዚህ አሁን አንተ ለመታከም እዚህ ለመግባት ቆርጠህ ነው የመጣኸው። የራስህ ተነሳሽነት አለው።
አዎ
እዛም አካባቢህ እንግዲህ በደንብ እናውራ ቢባል ሰፊ ጊዜ ብንሰጥ ብዙ ሰዎች እኔ ከሰሜን ሸዋ ሌሎች ሰዎችም ከዚህ በፊት መጥተው ተኝተው ጓደኛዬ እዛው አረቄ ሲጠጣ ደም አስታውኮ ሞተ፣ እንዲሆነ ትዳሩን ፈታ፣ ራሱን አጠፋ የሚሉን ሰዎች አሉ። በፊት ሳትጠጣ የነበረህ አቅምና አሁን ያለህ አቅም ምን ያህል ነው ልዩነቱ? ኑሮህን የጎዳው፣ ህይወትህን፣ ጤናህን የጎዳው።
አዎ አዎ።
አሁን አንተ ወስነህ መጣህ እዚህ ልትተኛ ልትታከም፣ እንግዲህ ውጤታማ ትሆናለህ ብለን እናስባለን። ከገጠር መጣሁ አልክ እንጂ አንተ ጥሩ ጥሩ ግንዛቤ ያለህ ሰው ነህ ስለ ሱስም የቤተሰብ ኃላፊነቱንም።
አሁን እንግዲህ እኔ እንዳደረሰብኝ እና በወቅቱ ያው ጠዋትም ሆነ ወይንም ከሰዓት ላይ ልዩ ልዩ ተግባሮችን በሰውነቴ ላይ ይፈጽማል። በዚያን ሰዓት ያው የማላብ፣ የማንቀጥቀጥ እና የማዛጋት የተለያዩ ነገሮች ነው። በዚያን ሰዓት ግድ ጎጂ መሆኑን እያወቅኩኝ ያንን ለመቋቋም ብዬ ነው ወደዛ የምጓዘው ማለት ነው። እሱን ከጠጣሁ በኋላ ያው የሚያንቀጠቅጠኝም ይቆማል፣ የሚያልበኝም ይቆማል።
ስለዚህ አንተ የሚመስልህ አቶ ጸጉ እንግዲህ ሲያዛጋህ፣ ሲያልብህ፣ ማንቀጥቀጥ ሲኖር ቶሎ ብለህ ስትሄድና እሱን ስትወስድ ያ ነገር ይጠፋል ስትል ግንዛቤው ነበረ ያኔ።
አዎ።
ይሄ ባህሪ ሱሰኝነት እያረገህ ተገዢ እያረገህ ለመምጣቱ ታስብ ነበር እንደዚህ?
ያው ጎጂ መሆኑን አውቃለሁ፣ ግን እንደዚህ እየከበደና አስከፊ ደረጃ ላይ ያደርሰኛል ብዬ አላሰብኩኝም ነበር። አዎ
በተለይ እንደዚህ ሱስን ረጅም ዓመት አልኮልን ሲጠጡ አንድ ቀን እንኳን ቆም አድርገው 24 ሰዓት ሲሞላቸው ማንቀጥቀጥ፣ ማላብ፣ አቅም ማጣት ሲሰማቸው ቶሎ ብለው ሄደው ያንን ሲጠጡ ያ ሲጠፋላቸው እንደሚያደነዝዝላቸው አያውቁም። አደንዝዞላቸው ነው እንጂ ሕክምና ሆኗቸው አይደለም ያ ሱስ።
አዎ።
አቶ ጸጉ እንግዲህ ከኔ ጋር ያለውን ያሁኑን ለመጀመሪያ ስትመጣ ያለንን ንግግርና ጥያቄዎች በሙሉ ጨርሰናል። ትሄዱና ቅዱስ ጳውሎስ ሆስፒታል እነሱ ያውቃሉ፣ አብረን ስለምንሰራ ካርድ ታወጣለህ፣ ምርመራዎች ታደርጋለህ።
እሺ
የኮቪድ ምርመራ ይደረጋል፣ የጉበት፣ ኩላሊት፣ አንዳንድ ምርመራዎች እነሱ ያስፈልጋል የሚሉትን ሐኪሞቹ ያዙልሃል። እሱን ወዲያው ትጨርሳለህ፣ ተመልሰህ ወደዚህ ትመጣለህ።
እሺ።
እሺ።
ኖር እንደምናችሁ ኖሩ። እንኳን ደህና መጣችሁ። እሺ እንግዲህ እንኳን ደህና መጣችሁ። ያው ሐኪሞቹ እንድትተኛ ወስነዋል።
እንኳን ደህና ቆያችሁ።
እዚህ ያው 2 ወር ቆይታ ታደርጋለህ። የተለያዩ የትምህርት አይነቶች ይሰጡሃል። የሱስን ጥቅምና ጉዳት በደንብ እናስተምርሃለን። ሐኪሞች በሳምንት 2 ቀን ያዩሃል። እኛ በጋራም ምክክር ጊዜ አለን፣ በግልም እንነጋገራለን። በልጆችህ ላይ፣ በራስህ ህይወት ላይ፣ በሀገር ላይ የሚያመጣውን ተጽዕኖ በደንብ እንማማራለን በዚህ ቆይታ።
እሺ
እንግዲህ አሁን ወደ ነርሶቹ እልክህና ያው ስልክ ወደዚህ አይገባም፣ ላፕቶፕ አይገባም። ምክንያቱም ነፃ የሆነ የራሳችሁ ራሳችሁን የምታዩበት፣ ብዙ ሱሰኞች እኔ አይደለሁም ጥፋተኛ ይሉናል ሲመጡ። እናቴ ናት ለዚህ ያበቃችኝ፣ አባቴ ነው ወይ ትዳሬ ነው ወይ የስራዬ ሁኔታ ነው ወይ በጤና ነው፣ በተለያየ ነገር የሚነግሩን ሰው አለ።
ወይ ብስጭት ነው፣ ብዙ ነው የሚሉት።
እኛ 12 አልጋ አለን። 12ቱም ሰዎች ስናወራቸው የሚነግሩን 12ቱም የተለያየ ምክንያት አለው ሱሰኛ ሱስ ውስጥ የሚገባበት። ለማንኛውም እዚህ የሚቆዩት ቆይታ ራሳቸውንም እንዲያዩ ያደርጋቸዋል። ምንም አይነት ሞባይል አይገባም፣ ላፕቶፕ አይገባም። እኛ በሳምንት 2 ቀን ከቤተሰባቸው ጋር እናገናኛቸዋለን። እሁድ ቀን ቤተሰብ መጥቶ ይጎበኛችኋል። እሱንም ኮቪድን በመፍራት ብዙ የመቀራረብ ነገር አለ የለም። በርቀት ሆነው አንዳንድ ነገር የቤተሰባቸው ነገር ምግብ ቢያምራቸው ወይም አንድ የጎደለ ነገር አምጡልን ቢሉ በሳምንት 2 ቀን በእኛ በቢሮ ስልክ ይገናኛሉ እንጂ ለነሱ ምንም አይነት አይፈቀድም። ወስነው ነው የመጡት። ከግቢም አይወጡም። ግን ሕክምና ካላቸው ምናልባት ሱሱን ሲተዉ የመታመም ነገራቸው ይጨምራል። ያኔ እያደነዘዘላቸው አይሰሙትም። ሱስ ውስጥ ያለ ሰው አይሰማም። ከዛ በኋላ ግን ልክ ሲያቆሙ አሁን እዚህ ጦር ሜዳ ማለት ነው ለነሱ፣ ይታገላሉ ከራሳቸው ጋራ።
በጣም
አምጣ አምጣ የሚላቸውን የለመዱትን ነገር ለመታገል ከባድ ነው ለነሱ። ይሄንን እኛ ጤና ባለሙያ አለን 24 ሰዓት፣ 24 ሰዓት እዚህ ጤና ባለሙያ አለ። የሚሰማቸውን ከበድ ያለ የደም ግፊታቸው ቢወርድ ወይ ከፍ ቢል ወይ እንቅልፍ ቢያጡ ወይ ቢያማቸው የተለያየ ህመም ትኩሳት ሊይዛቸው ይችላል። ብዙ አይነት ነገር አለ። ያው ባለሙያ አለን ሁል ጊዜ በእነሱ ክትትል ይደረግልሃል። ግፋቢል ትንሽ ቀን ነው የሚያጨናንቀው ነገር ወዲያው እየለቀቀ ይመጣል። አንተም ቆርጠህ ስለመጣ እርግጠኛ ነኝ ውጤታማ ትሆናለህ። እሺ እሺ፣ ቆይ ነርሱ ጋር እኔ ልውሰዳችሁ።
እናመሰግናለን። ሁሉም እንደዚህ መልበስ አለባቸው።
አዎ ራስህን ቢያምህ አዲስ ነገር ቢፈጠር እዚህ መተህ አንኳኩተህ ትነግራለህ ማለት ነው።
እሺ እሺ
እነሱ እንክብካቤውን ያደርጋሉ።
እሺ
ብዙ ነገር ነው የምንሰራበት። ታካሚዎቻችን ቁርሳቸውን፣ ምሳቸውን፣ እራታቸውን እዚህ ነው የሚበሉት። በጋራ ምክክር ሲኖረን እዚህ ነው የምንሰበሰበው። ኮቪዱ እንዳለ ሆኖ በጣም በርቀት እንሆናለን። 12 ሰው ነው። አለበለዚያ ደግሞ ፀሐይ ከሆነና አየሩ ጥሩ ከሆነ ውጪ ነው የምንነጋገረው በስፋት ኮቪዱን ለመከላከል ሲባል። እዚሁ እንደተባለው ቴሌቪዥን watch ያደርጋሉ። ይፈቀድላቸው እስከ ምሽቱ 4 ሰዓት ብቻ ነው። ከዛ በኋላ ወደ የመኝታቸው መሄድ አለባቸው። ከ4 ሰዓት እስከ 12 ሰዓት 8 ሰዓት ሙሉ የመኝታ ሰዓት የሚባለውን ሰዓት እንዲጠቀሙ እናደርጋለን። አንተም የዚህን የቤቱን ሕግና ደንብ ነርሶችም አሉ ይነግሩሃል።
እሺ
በዚህ መሰረት የ2 ወር ቆይታ እኛ ጋር ታደርጋለህ።
እሺ
ሁሉም ታካሚዎች 2 ወር ነው የሚቆዩት።
ትልልቅ ለውጥ። ሁሉም ታካሚ 2 ወር ነው የሚቆየው።
ከዛ በኋላ ወደ መጡበት
ወደ የመጡበት ይሄዳሉ። አሁን ክትትል ይደረጋል።
ከዛ ክትትል ይደረጋል። ሲስተር
ቅዱስ ጳውሎስ ሆስፒታል ጋር ነው የምንሰራው። ቅዱስ ጳውሎስ ሆስፒታል ከዚህ ሲወጡ የሚያስወጣቸውም የጳውሎስ ሐኪሞች ናቸው። ቀጠሮ ይሰጠዋል። በስንት ጊዜ ማየት እንደሚፈልጉ፣ ምን ላይ ነው ያለው፣ ቤተሰቡንም የምናገኝበት፣ ህይወቱ ምን ያህል ተቀይሯል፣ ምን አቅቶታል የሚለውን ነገር ክትትል ይደረጋል። እንደ አቅም ማለት ነው። መድኃኒቶች ይወስዳሉ። አንዳንድ ጊዜ ሱሱን ልክ ሲያቆሙ እንቅልፍ እምቢ ሊላቸው ይችላል፣ ሊረበሹ ይችላሉ። Depression የምንለው ይሄ ድባቴ የምንለው ነገር ሊመጣባቸው ስለሚችል አንድ system ውስጥ ከገቡ ቋሚ መድኃኒት አይደለም፣ የተወሰነ ጊዜ ይሰጣቸዋል። እየተከታተሏቸው በሳምንት 2 ቀን እያዩ የሚቀንሱት ይቀነሳል። የሚያስፈልግ ነገር ካለ ደግሞ ከነሱ ችግር እየተነሳን የሚስተካከል። እንግዲህ ግቢው ይሄንን ይመስላል። እንግዲህ የሱስ ሕክምና ሲባል መርፌ አይደለም ቁጭ ብለህ የምትወጋው፣ ግሉኮስ አይደለም የሚቀጠልልህ። የሱስ ሕክምና አብዛኛው የንግግር ሕክምና ነው። ትምህርት እንሰጣለን። የተለያዩ ሰዎች በዚህ እውቀት ላይ ያላቸው ሰዎች ያስተምራሉ። በፕሮግራም ነው። አሁን ግን ወደ ህብረተሰቡ ወደ ቀደመው ማንነት እንዲመለስ ነው ጥረት የሚደረገው። እዚህ ያለውን ቆይታ ንግባ። እንግዲህ አቶ ዝጉ መኝታ ክፍሎቻችን ይሄንን ይመስላሉ። ለአንተ የተመደበው ክፍል ይሄ ነው። ከዛሬ ጀምሮ የእኛ ታካሚ ነህ። ለ2 ወር አብረን ቆይታ እናደርጋለን። በተለይ አሁን በዚህ ሰዓት መምጣት ለእኛ ጥሩ ነው። ባህላችን ጥሩ ባህል አለን። ትንሽ አስቸጋሪ ደግሞ አለን። በዓል ነው። ደስታ በመጠጥ ነው። ዘና ማለት በመጠጥ ነው። በዓል የሚከበረው በመጠጥ ነው በአብዛኛው። ይሄንን የምንቀንስበት አንተ ከዚህ ትምህርት ወስደህ ሌሎችን ሄደህ ታስተምራለህ። ከዛሬ ጀምሮ እንግዲህ ሱስ ምን ያህል ጉዳት እንደሚያመጣ እኔ ሳልሆን አንተ አስተማሪ ትሆናለህ ማለት ነው።
እሺ አነባለሁ።
አይዞህ፣ እናመሰግናለን በጣም።
እሺ።
እንግዲህ ይሄ ሙያ ይሄ ስራ አሁን በቴሌቪዥን እንደምንናገረው ቀላል አይደለም።
አይደለም። አዎ።
ብዙ ስራ የሚጠይቅ ነው። የብዙ ሰዎችን አስተሳሰብ የሚጠይቅ ነው። የብዙ ሰዎችን አቅም የሚጠይቅ ነው። የብዙ ሰዎችን አስተሳሰብ ትውልዱ ምን ላይ ነው ያለው፣ እንደው የኢትዮጵያ ትውልድ ተረካቢው ትውልድ ምን ላይ ነው ያለው ተብሎ በደንብ ሊሰራበት የሚገባ ነው። ሚዲያዎችም አሁን ትንሽ ብቅ ብቅ እያላችሁ ነው። ጠንክራችሁ ስሩ። ከእናንተ የሚጠበቅ ብዙ አለ። እንግዲህ ከፊታችን ያለው በዓል የሚቀረን አጭር ጊዜ ነው። በእነዚህ ቀናት ውስጥ እኛም ሌት ተቀን የምንሰራው በዓልን ምክንያት እያደረጉ ደስታ ነው እያሉ ዘና ማለት ነው እያሉ የሚወስዱት ብዙ መጠጥ አለ፣ ብዙ ነገር አለ። ይሄንን ለሚወጡብን ልጆች እንኳን አሁን ነገ የሚወጡ ልጆች ካሉ በዓል ተብሎ አንድ በሞቴ እንደ ድሮ አይደለም ብለው ተመልሰው ሱስ ውስጥ የሚያስገቧቸው ሰዎች አሉ። በዚህ ዙሪያ ላይም በደንብ ተመካክረን የምንሰራው የምንለውጠው ነገር አይደለም። መጠጥ አይደለም መዝናኛ፣ ወይም ሱስ አይደለም መዝናኛ። ጥሩ ጥሩ ስራ እየሰራን በጎ ስራ እየሰራን እኮ አይምሯችንን ልናዝናናው ልናስደስተው እንችላለን።
በጣም።
ለትውልድ የሚተርፍ ነገር ሰርተን ደስ ማሰኘት እንችላለን። እና በዚህ ዙሪያ ላይ ማንኛውም ዛሬ እዚህ ያልተገኘም ወይም ሱሰኛም ያልሆነ ሰው ለልጆቹ የሚያስተምረው ለቤተሰቡ የሚያስተላልፈው መጠንቀቅ አለበት። አንዳንዶቹ ከቤተሰብ ነው የጀመርነው ይላሉ። ከቤተሰብ ነው ምሳሌ የሆነን ቤታችን ይዘጋጃል፣ እንቅማለን፣ እንጠጣለን የሚሉን ብዙ ብዙ ነገር አለ።
አዎ በጣም።
እና እነዚህን እየተመካከርን ብንቀንሳቸው ሳናውቅ የምንሳሳታቸው ብዙ ነገሮች አሉ።
በጣም።
ስለዚህ በዚህ ላይ አብራችሁን ስሩ እላለሁ። እናንተንም እዚህ ድረስ መጥታችሁ ይህንን ፕሮግራም በመቅረጻችሁ በጣም ነው የማመሰግነው።
በጣም እናመሰግናለን። እኛም ሲስተር ይርገዱ በጣም እናመሰግናለን።
በርቱ እላለሁ። እሺ እሺ፣ አሜን።
ከወዲሁ መልካም በዓል ብለናል።
ለሁላችን ለእናንተም እሺ፣ አሜን።
እሺ፣ መልካም የጤና ሳምንት ይሁንልን። መልካም።